በሽምግልና ውስጥ ሲታር እንትን ሲሉ እንዲህ አለ። የተናገረውን ስሙት። ጋሻ አሰግድ ከመያዙ በፊት በሽምግልና ወቅት የሆነውን ተመልከቱ፣ ምን ምን ይል እንደነበረ ማለት ነው። እኔ ስናገር ቪዲዮውን ቶሎ ቶሎ ብታዘጋጀው ጥሩ ነበር ወንድማችን። አንተ ጋር ከሌለም የለም የለም፣ አላኩልህም፣ እልክልሃለሁ። በጣም ይቅርታ፣ እልክልሃለሁ፣ እልክልሃለሁ። በጣም ይቅርታ። እልክልሃለሁ። ይኸው ልኬልሃለሁ። እንደውም ቆርጠህ እንትን በለው፣ ከመጀመሪያው ጀምሮ የነበረ ነው። ቆይ ከተቻለ እኔ እዚሁ ቆርጬ ልላክልህ። ስሙት፣ ጋሻ አሰግድ ከመያዙ በፊት፣ አሁን መንግስት እጅ ላይ ነው ያለው። መንግስት እጅ ላይ ነው ያለው። መንግስት የሚፈርድበትን እዛ ላይ ያለ ሰው እንዲህ ነው እንዲያ ነው የምንለው ነገር የለም። ነገር ግን ጋሻ አሰግድ ከመያዙ በፊት ያደረገውን ይኸው ስሙ። ራሱ ሲነጋገሩ የነበረውን ነው። ያው አማራ ሁሉ መስማት አለበት። አማራ የሆናችሁ ሁሉ መስማት አለበት። ዛሬና ሀብታሙ አያሌው እንዴት ጋሻ አሰግድን እንደሰደበ በኋላ እንመጣበታለን። አሰግድ በመያዙ ትላንት እንዴት እንደተሳለቀበት፣ እንዴት እጁን አይሰጥም ወይም ደግሞ ወደ ሌላ ፋኖች ጋር ለምን አይሄድም እያሳደደው ማለት ነው፣ እያሰደበው ማለት ነው። ያንን ቤቱን ሲዘርፉት ምናምን ያለውን ቴክኒሻን አዘጋጅልኝ፣ ከሌለ ልክልሃለሁ እኔ። እንዴት እንዳበሻቀጡት፣ ከኦነግ ሸኔ ከ TDF በላይ እንዴት መከራ እንዳበሉት እናያለን። ከዛ ትላንት ደግሞ አሳልፈው ከሰጡ በኋላ፣ እሱን እንትን ካደረጉት በኋላ እንዴት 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 እንደተናገረ እናያለን። አንገብግበውት እንዴት እዚህ ውስጥ እንደከተቱት እንመለከታለን። እና ሀብታሙ አያሌው እና ጋሽ መሳፍንት ይደርሳል፣ ደርሶሃል። አሁን ይደርሳል፣ ጠብቀው፣ ይደርሳል። ወይም አንተ እንትኑን ትቆርጠዋለህ። ህዝብ መስማት አለበት። ምንም የሚደበቅ የለም። ሚዲያ እንኳን ተፈጠረ፣ ሚዲያ እንኳን ኖረ፣ ሚዲያ ባይኖረን ነበር ችግር የሚፈጠረው። የሸዋ አማሮች ስሙ፣ የሸዋ አማራዎች ስሙ፣ የሸዋ አማራዎች ስሙ። የፋኖዎችን ጩኸትም ትሰማላችሁ፣ አሰማችኋለሁ። የፋኖዎችን ጩኸት ሁላ አሰማችኋለሁ። አዎ፣ ዝም ብሎ የሚቀር ነገር የለም። ዝም ብሎ የሚቀር ነገር የለም። ደረሰ። ደርሷል። አሁን ቆረጥ አድርገህ ታመጣልኛለህ። ጆሮአችሁን ከፍታችሁ ስሙ። በሸዋ ያላችሁ የሸዋ እዝ አዛዦች በሙሉ፣ በጎንደር ያላችሁ በጎንደር አዛዥ፣ በጎጃም ያላችሁ ፋኖች፣ በወሎ ያላችሁ ፋኖች፣ ዛሬ የፖለቲካው ቅማንትና የፖለቲካ አገው ከነ ሀብታሙ አያሌው ጋር ተባብረው ጋሽ አሰግድ እንደሚሰድቡት አይደለም፣ አማራዊ ጠባይም አይደለም ይሄ። ነገር ግን ለእስክንድርና ለመከታው አግዞ ፍርድ ተጓደለብኝ፣ ፍርድ ተጓደለብኝ እያለ እንዴት እንደሚወተውት ስሙት። እነሱ የራሳቸውን ንጉሥ ሲያመቻቹ አሁን በኋላ እንዴት እንደመረጡ ታያላችሁ አይደለ? እንዴት ውባንተ ተንቀጥቅጦ፣ ውባንተ ተቃጥሎ፣ ውባንተ ተንገብግቦ ሞተላቸው ጎንደሬው ውባንተ። ሸዋ ደግሞ አሰግድን እንዴት እንዳደረጉት ታያላችሁ። አሰግድን እንዴት እንዳደረጉት ታያላችሁ። ከደረሰ ከወረደልህ አምጣልኝ። ከደረሰ ከወረደልህ አምጣ። በቲክቶክ መንደር ላይ ያላችሁ ጠቅጠቅ አድርጉት። የጋሻ አሰግድን እጀምረዋለሁ። ከዛ በኋላ እንዴት እንደተያዘ በደንብ እናወራለን። Copy link share አድርጉ። 20 30 ሺህ ይግባ። 1.2 ሚሊዮን ሰው tap tap አድርጓል። ወደ 1.5 ሚሊዮን ከፍ በሉ። ይሄ ዘመድኩን ነው፣ ነጭ ነጯን ነው። ስለዚህ ገባ ገባ በሉ። ጠላት የተባላችሁ ዘመድኩንን ማየት የማትፈልጉላ ገባ ገባ በል፣ ገባ ገባ በል።
3900 ሰው ውጭ አትቀመጥ። አማራ ገባ በል፣ ገባ በል። አማራ የሆንክ ገባ በል፣ ገባ ብለህ ቁጭ በል። እዚህ የሚሰድበኝን እኔ እየተሰደብኩ ላበላቦኝ አንተ ትፈራለህ እንዴ? ከውጭ ሆነህ አትመልከት። ገባ በል። ኢትዮጵያዊ የሆንክ፣ ኦርቶዶክሳዊ የሆንክ፣ ሙስሊም የሆንክ ገባ በል፣ ገባ በል፣ ገባ በል። 4000 ግባ፣ 4100 ሰው ገባ በል። ውጭ ያላችሁ tap tap አድርጉ። 4000 ሰው ገብተሃል። 5000 ሂድ። እላይ ያላችሁ 3 ሚሊዮን፣ 2 ሚሊዮን፣ እታች ያላችሁ 20,000፣ 30,000፣ 40,000፣ እንደዛ ነው መሄድ። ግባ ግባ ግባ። የሚወጣ ይውጣ። የሚሳደበውን አትመልሱለት። እኔ አንጀቱን እያሳረርኩት ነው። ቆሽቱን እያሳረርኩት ነው። ድብን እያደረግኩት ነው። የእኔ መንገድ ልክ እንደ ባህታውያን ነው፣ ዝርግፍ ነው። ግባ ወንዶች፣ ሴቶች ግቡ። በር ላይ አትቁሙ፣ ግቡ። 5000፣ 6000 ሂድ። ቲክቶክ ላይ ለምን ከውጭ ታያላችሁ? ገባ በሉ። ገባ ስትሉ እንትን ይላል። 4100 ሰው እኩለ ሌሊት ነው፣ ይገባኛል። አያችሁ ምን ያህል power እንዳለን፣ ምን ያህል ህዝቡ እንደነቃ የሚያሳይ ስለሆነ ማለት ነው። ይሄን ነው ልናደርግ የመጣ ነው። ማንም አይነግራችሁም። እኔ ካልነገርኳችሁ ማንም አይነግራችሁ። በየቲክቶኩ ምናምን ማውራት አይደለም። በየቲክቶኩ መንደፋደፍ አይደለም። ገባ በል። አሁን እናንተ ስትገቡ ተሳዳቢ ይወጣል። ምክንያቱም ቁጥር እንዲቀንስ ምናምን ስለሚፈልግ። እናንተ ስትጨምሩ ሌላ ደም ብዛት ነው፣ ሌላ ህመም ነው። Share አርጉት፣ ላልደረሰ ሰው አድርሱት። አጠገባችሁ ዩቲዩብ ካለ ክፈቱና እዩ፣ ክፈቱና እዩ። አትፍራ፣ እየነገርኩ ነው። አትፍራ። ዛሬ እኮ ከታሰሩበት እስክንድር ስለተነካ ብቻ እኮ ከታሰሩበት መጥተዋል። አብይ አህመድ የሚከፍለው የሸዋ ኦሮሞ ያገባው ሞጣ እንኳን ወጥቷል። ዘመድኩን ላይ እየጮኸ ነው። ዘመድኩን ቆቱ ነው፣ ዘመድኩን ጋላ ነው፣ ዘመድኩን ነው እንደዚህ ዘመድኩን እያለ ነው። ምክንያቱም የተከፈለው ነው። ወንድሙ ጎጃም ፋኖ ያሳድዳል። ዘመነ ሲሰድብ ከርሞ አሁን ደግሞ ዘመድኩን እየሰደበ ነው። እንዲህ አይነት ታስሮ ቤት ውስጥ ቁጭ ብሎ የሚቀለብ የመንግስት ጡረተኛ፣ የአገዛዙ ጡረተኛ እንኳን ገብታችሁ ዘንድ ትላላችሁ። ግባ ግባና ተመልከት፣ ስማ ጉዱን። ሂድ ጋሼ የሚናገረውን እንሰማለን። ቀጥል፣ አጫውተው።
አንድ ደቂቃ ከተፈቀደ። እሺ፣ አመሰግናለሁ። ይኸውልህ አርበኛ መሳፍንት፣ ሻለቃ መሳፍንት፣ አልተረዳኸኝም በትክክል።
ስሙ።
እንድትረዳኝ ይፈልጋል። እኔ የሸዋን ባህል ብቻ ሳይሆን የአማራን ባህል የጠበቅኩ ሰው ነኝ። ግን ማለት ልንገርህ፣ ተበድለናል፣ በደል ደርሶብናል። በደላችንን ስሙንና መጀመሪያ ችግርን እንፍታ። ተወረናል፣ በጥይት ተደብድበናል። ይህን ስሙኝ ብዬ ለ3 ቀን ተነጋግረናል። ይህን ልትሰሙ ፈቃደኛ አይደላችሁም። እናንተ እኛን ስታወግዙ፣ እናንተ እኔን ስታዋርዱ፣ እናንተ እኔን ሊጥ የደፋችሁ ውሻ ስታረጉኝ ለምን እናንተ የሽምግልና ወጉን አትይዙትም? ለምንድን ነው ተበድያለሁ የሚለውን አካል መስማት ያልፈልጋችሁ? እያስታረቃችሁ ወይስ ሸዋን እያፈረሳችሁ? እያስማማችሁ ወይስ ሸዋን እያገዳደላችሁ? ሰው ተበድያለሁ ካለ በደለኛውን ማዳመጥ ነው የሚቀድመው ወይስ በደለኛ ነኝ ተበድያለሁ ያለውን አካል መደብደብ ነው የሚያዋጣው? ሸዋ እኮ ለራሱ አያንስም። እንዴት አይነት አካሄድ ነው የምትሄዱ? እንዴት ነው? ቆይ እሺ፣ እኔ እኮ እርስዎ አንተ ሻለቃ መሳፍንት የተከበርክ ወንድማችን እንደሆንክ ሁሉ እኔም በአማራነት ዋጋ የከፈልኩ የተከበርኩ ሰው ነኝ። ለአማራ ብዙ ሰርቻለሁ፣ አንተም ሰርተሃል፣ እንተዋወቃለን። ግን በዚህ ቆይ ቆይ፣ በዚህ ደረጃ ግን ልንገርህ፣ በዚህ ደረጃ ግን ሰውን አዋርዶና ለ3 ቀን ያህል አንገቱን እንዲደፋ ማሸማቀቅ ባህላችንም ሃይማኖታችንም አይደለም። እንደ ሽማግሌ ከሆነ ግን አሁንም የተበደለውን ትሰማላችሁ። የተበደለ ይካሳል፣ በዳይ ደግሞ ይክሳል። በዛ ብንስማማ ነገሩ ቀላል ነበር። ግን ሆን ብላችሁ ለማወሳሰብና ሸዋን ባዶ ለማድረግ ነው እየሰራችሁ ያላችሁ። ምክንያቱም አንድ መስዋዕት ሊቀርብ የተዘጋጀ ሰው አለ ማለት ነው። ምክንያቱም በየጊዜው በሀገር ሽማግሌ ስም መስዋዕት የሚቀርቡ አማራዎች አሉ ማለት ነው። ይሄ ያለፈው ታሪካችን ምስክር ነው። እውነት አከብርሃለሁ፣ እወድሃለሁ። ከአንተ ግን ይህን አልጠብቅም ወዳጅ። ማንም እየተነሳ እንዲሰድበኝ አልፈልግም፣ እንዲያዋርደኝ አልፈልግም። እኔ ጠመንጃ ይዤ ጫካ ስገባ ማንም አላስገደደኝም። አማራነቴ ነው። በአማራነቴ ደግሞ ግዳጅን እየተወጣሁ ነው። ለአማራ የሰራሁትን ደግሞ በዚህ ደቂቃ አንተ ልታቋርጠው አትችልም። በዚህ ሰከንድ እድሜ ልኩን ለአማራ የሰራን ሰው በዚህ ደረጃ ማጣጣል አይቻልም። እንዲህ አይነት ሽምግልና ደግሞ ፈጽሞ ፈጽሞ የለም። ሳይዝ ያስፋልጣ ምንም ችግርን መፍታት በዚህ ደረጃ አይቻልም፣ አይቻልም፣ አይቻልም። አደመጥኳቸው አደመጥኳቸው።
ለምንድን ነው ይሄን ያህል ውርጅብኝ የሆነው? ለምንድን ነው? ስሙን ችግራችንን ስሙን መጀመሪያ ማለት ተበድለናል እኮ። እዙ ሲመጣ እኮ፣ የእዙ አመራር ኮሚቴ ሲመጣ እኮ ቀጥታ ተኩስ ተከፈተባቸው። ከዛ በኋላ ወደ ኋላ ተመለሱ አሉ። ተመለሱ። ሲመለሱ ሄደው ካምፑን ወረሩ፣ ወሰዱት ንብረቱን። እዚህ ሸዋ ላይ ነው፣ እዚህ ሸዋ ላይ ነው። እዚህ የሸዋን እንባ ተመልከቱት። ያልተደበደበ ንብረቱ ያልተዘረ አንድ ሰው እንኳን እኮ 237 ኬሻ ሁላ እኮ ተራቆት ወስዶበታል። በየጊዜው እኮ የአማራ ልጅ እኮ መኪናውን አጥቷል፣ ራሱን አጥቷል፣ ተረሽኗል። ለምን ሸዋ መታችሁ የሸዋን እንባ አታውጡም? እውነተኛ ከሆናችሁ ለምንድን ነው ከስሩ መመልከት ያቃታል? ለምንድን ነው? ለምንድን ነው? ለምንድን ነው ወይስ ሸዋ ራሱን የቻለ ምን እንዲደረግ ተፈልጓል? እኛ እኮ የቆምነው እኮ ስለ አማራ ነው። የተከራከርኩት እኮ ስለ አማራ ነው። የተዋጋ በትንሽ ስንት ዓመት ነው የሰራን ሰው እንደው በትንሽ ደቂቃ አራክሶ እና አዋርዶ መጣል ይቻላል እንዴ? ይህስ እንዴት አንተን የመሰልክ ጀግና የማከብረህ ወንድሜ እንዴት ህሊና ፈቀደ በዚህ ደረጃ እኔን ለማዋረድ? አንዱን እኮ አንዱን አውርዶ ሽምግልና የለም። እውነቱን ልንገርህ፣ ሁለቱንም ልክ ነህ ብሎ ነው የሚሸመገለው። ሁለቱንም ስህተተኛ ነህ ብሎ ነው የሚሸመገለው። እንዲሁ በሽምግልናው እንኳን አለንበት። አንዱን አዋርዶ አንዱን አንግሶ አንዱን አውጥቶ አይደለም። ያለ ማድረግ ደግሞ ልንገር፣ ታሪክ ምስክር ይሆንብሃል። እውነቱን ልንገር፣ ማን ጥሩ ማን መጥፎ እንደሆነ የአማራ ሕዝብ ጠንቅቆ ያውቃል። ማን እንደበደለ ማን ተበዳይ እንደሆነ። እኔ ለተበደለው ለአማራው ሕዝብ ልሞትለት ወጣሁ እንጂ አንተ በምትለው ደረጃ አይደለም ያለው። ወንድሜ አመሰግናለሁ፣ በጣም አመሰግናለሁ። ከአሁን በኋላ ብትፈልጉ አውግዙኝ፣ ብትፈልጉ ጦር አምጥታችሁ እኔ ላይ ማስፈረድ መውረድ ትችላላችሁ። እጅግ በጣም አከብርሃለሁ። አመሰግናለሁ።
ቴዲ አፍሮም ያለው ይሄንን ነው። ተዋከበና ተዋከበና ወዲህ ዞር ሲል ገብርዬ በዚህ ሲል አጣ። ያሳዝናል። ይሄን ነው ሀብታሙ አያሌው ያሳደደው ይሄን ነው።